ለ20 ዓመታት ምንም ሳልሰራ ደሞዝ እየተከፈለኝ ነው ያለች ሰራተኛ መስሪያ ቤቷን ከሰሰች። የፈረንሳዩ የቴሌኮም ኩባንያ ለ20 ዓመታት ሳልሰራ ደሞዝ እየተከፈለኝ ነው ባለች ሰራተኛው ተከሷል። ሰራተኛዋ ለስራ አመቺ ሁኔታ ሳይፈጠርልኝና ይህ ነው የሚባል ስራ ሳይሰጠኝ ለ20 ዓመታት ደሞዝ ብቻ መክፈሉ ሞራሌን ጎድቶታል ብላለች። ኩባንያው ግን የአካል ጉዳት ያለባት ሰራተኛዋ ምቹ የስራ ሁኔታ እንዲፈጠርላት የሚችለውን ሁሉ ማድረጉን በመግለጽ ተከላክሏል። ያለምንም ስራ ለ20 ዓመታት ደሞዝ ተከፍሎኛል ያለች ፈረንሳዊት ቀጣሪዋን ከሳለች። ላውረንስ ቫን ዋስንሆፍ ከፈረንጆቹ 1993 ጀምሮ በኋላ ላይ ኦሬንጅ የጠቀለለው ፍራንስ ቴሌኮም ሰራተኛ ናት። የቀድሞ ቀጣሪዋ ፍራንስ ቴሌኮም በከፊል ሰውነቷ እንደማይታዘዛትና የሚጥል ህመም እንዳለባት በመገንዘብ ከጤናዋ ጋር የተገናዘበ አመቺ ስራና የስራ ቦታ አመቻችቶላት እንደነበር ትናገራለች። እስከ ፈረንጆቹ 2002 በጸሐፊነትና የሰው ኃይል ክፍል ስትሰራ የቆየችው ቫን ዋስንሆፍ ወደ ሌላ የፈረንሳይ ከተማ ዝውውር ጠይቃ ፈቃድ ካገኘች በኋላ ግን ይህ ነው የሚባል ስራ እንደሌላት ነው የምትገልጸው። የተዘዋወረችበት ቢሮ ለስራ ምቹ እንዳልሆነ ደጋግማ ብትጠይቅም ፍራንስ ቴሌኮምን የገዛው ግዙፉ የቴሌኮም ኩባንያ ኦሬንጅ ስራዋን የምትቀጥልበትን ሁኔታ ማመቻቸት እንዳልቻለ ታክላለች። ይልቁንም ምንም አይነት ስራ ሳይሰጣት ባለፉት 20 ዓመታት ደመወዟን ሳያቋርጥ መክፈሉን መርጧል። ቫን ዋስንሆቭ ሳትሰራ የሚከፈላት ደሞዝ እና በአካል ጉዳቷ ምክንያት ደረሰብኝ የምትለውን የሞራል ጥቃትና መድሎ በተመለከተ ለተለያዩ ተቋማት ብታሳውቅም እስካሁን መፍትሄ ባለማግኘቱ ኦሬንጅ የቴሌኮም ኩባንያን አራት ስራ አስኪያጆቹን ከሳለች። የአካል ጉዳት ያለባቸው ሰዎች ጋር መስራት በማህበረሰብ ውስጥ ስፍራ እንደተሰጣቸው ያሳያል፣ እውቅናና ማህበራዊ ትስስሩንም ያጠብቃል የሚሉት የቫን ዋስንሆፍ ጠበቃ ደንበኛቸው ስራዋን ትለቃለች በሚል ተስፋ ለ20 ዓመታት ሁሉም ተዘጋግቶባት መቆየቷን ተናግረዋል። የፈረንሳዩ ጋዜጣ ላዲፔሽ ክስ ያቀረበበትን ኦሬንጅ በጉዳዩ ዙሪያ ያነጋገረ ሲሆን ኩባንያው ቫን ዋስንሆፍ በተሻለ የስራ አካባቢ እንድትሰራ የሚችለውን ሁሉ ማድረጉን ገልጿል። ተቋሙ ሰራተኛዋ በተደጋጋሚ የህመም ፍቃድ እየወሰደች የስራ ገበታዋ ላይ ባትገኝም ያለችበትን የጤና ሁኔታ ግምት ውስጥ በማስገባት ደመወዟንና ሌሎች ድጋፎችን ያለማቋረጥ እየሰጠ መሆኑንም ነው ያነሳው። በአሜሪካ ኔቫዳ በረሃ ውስጥ ምንነቱ ያልታወቀ ግዙፍ ባዕድ ነገር ታየ። በአሜሪካ ኔቫዳ ግዛት ውስጥ በሚገኝ በአንድ በረሃማ ቦታ ምንነቱ ያልታወቀ ግዙፍ ባዕድ ነገር መታየቱ ተዘገበ። ይህን የአራት ማዕዘን ቅርጽ ያለው ረዥምና አንጸባራቂ ነገርን ያገኘው የላስ ቬጋስ ፖሊስ ነው። ባለፈው ቅዳሜና እሁድ በስፍራው የታየው ነገር ምንነትን በተመለከተ ብዙ ያልተረጋገጡ አስተያየቶች እየተሰጡ ነው። ፖሊሶች ሰዎች ተራራ የሚወጡበት አካባቢ ላይ የጠፋን ሰው በመፈለግ ላይ ሳሉ ይህን ባዕድ ነገር ማግኘታቸው ተገልጿል። ብዙ እንግዳ ነገሮችን እንመለከታለን፣ እስቲ ይህንን ተመልከቱት ሲል የላስ ቬጋስ ፖሊስ የባዕድ ነገሩን ምስል በማህበራዊ ሚዲያ ገጹ ላይ አውጥቶታል። ይህ ምንነቱ ያልታወቀ ግዙፍ ግዑዝ ነገር ከዚህ ቀደም እንደ አውሮፓውያን አቆጣጠር 2020 ላይ በበርካታ የዓለማችን ክፍሎች ከታየው ባዕድ ነገር ጋር ተመሳሳይነት አለው ተብሏል። ፖሊስ ባጋራው ምስል ላይ ይህ ከላስ ቬጋስ ከተማ በቅርብ ርቀት ከሚገኝ ስፍራ የተገኘው ረዥም አንጸባራቂ ነገር ወጣ ገባ በሆነ መሬት ላይ ቆሞ ታይቷል። እንዴት እዚህ ስፍራ ሊገኝ ቻለ ሲል የላስ ቬጋስ ፖሊስ በማህበራዊ ሚዲያ ገጹ ላይ ጠይቋል። ከ4 ዓመት በፊት የሄሊኮፕተር አብራሪ በአሜሪካ ዩታህ በረሃ ውስጥ ተመሳሳይ ቅርጽ ያለው ባዕድ ነገር ከተመለከተ በኋላ ብዙ መነጋገሪያ ሆኖ ነበር። በተመሳሳይ ወቅት ተመሳሳይ ነገር ከአውሮፓዊቷ ሮማኒያ ውስጥ የተገኘ ሲሆን በካሊፎርኒያ እንዲሁም በዩናይትድ ኪንግደም ተመሳሳይ ቅርጽ ያለው ይህ አንጸባራቂ ነገር ተገኝቷል። እነዚህን ባዕድ ነገሮች በተመለከተ የተለያዩ አስተያየቶች ይሰጣሉ። አንዳንዶች ከሌላ ዓለም የመጡ ፍጡራን ወይም ባዕድ አካላት ምንነቱ ያልተለየውን ነገር ተክለውት ሊሆን ይችላል በሚል እምነት አላቸው። ሌሎች ደግሞ ማንነታቸው እንዲገለጽ ያልፈለጉ ወይም በሚስጥር መያዝ የፈለጉ ግለሰቦች የሚተክሉት የጥበብ ስራ ሊሆን ይችላል የሚል መላምት ይሰጣሉ። ቢሆንም ግን ከየትኛውም ወገን ይህ ነገር በትክክል ምን እንደሆነ የሚገልጽ ምንም አይነት ተጨባጭ መረጃ አልመጣም። ዘገባው የቢቢሲ አማርኛ ነው። አሁን በደረሰን አሳዛኝ ዜና በሳውዲ አረቢያ በከፍተኛ ሙቀት ምክንያት 550 ሀጃጆች መሞታቸው ተሰማ። ከሟቾቹ መካከል ከ300 በላይ የሚሆኑት የግብጽ ዜጎች ናቸው። በሳምንቱ መጀመሪያ ቀን ሰኞ በሳውዲ 58.8 ዲግሪ ሴልሺየስ ሙቀት ተመዝግቧል። ዓመታዊውን የሀጂ ስነ ስርዓት ለመካፈል ወደ ሳዑዲ ካቀኑ ሰዎች መካከል ከ550 በላይ ሰዎች በሙቀት መሞታቸው ተሰምቷል። ከከፍተኛ የሙቀት ማዕበል ጋር በተያያዘ በሚፈጠሩ በሽታዎች ነው ሀጃጆቹ ሕይወታቸው ያለፈው።
ከሟቾቹ መካከል 323 የግብጽ፣ 144 የኢንዶኔዥያ፣ 35 የቱኒዚያ፣ 11 የኢራን፣ 6 የሴኔጋል ዜግነት ያላቸው ሀጃጆች ናቸው ተብሏል። የሟች ቤተሰቦች በአሁኑ ወቅት በተለያዩ የሳውዲ ሆስፒታሎች ዘመዶቻቸውን በማፈላለግ ላይ ሲሆኑ፣ ዮርዳኖስ በበኩሏ በሀጂ የሞቱ ዜጎቿን ለመቅበር 41 የመቃብር ስፍራዎችን ማዘጋጀቷን በትላንትናው ዕለት አስታውቃለች። የዘንድሮው የሀጂ ስነ ስርዓት ከ1.8 ሚሊዮን በላይ የእስልምና እምነት ተከታዮች የተካፈሉበት ሲሆን፣ ከሰሞኑ በተለያዩ የዓለም ክፍላት በተደጋጋሚ የተፈጠረው የሙቀት ማዕበል በሳዑዲም ለሀጃጆች ፈታኝ እንደሚሆን ሲነገር ሰንብቷል። የሳዑዲ የጤና ሚኒስቴር ከሟቾቹ መካከል አብዛኛዎቹ እድሜያቸው የገፋና የጤና እክል የነበረባቸው ሀጃጆች መሆናቸውን ገልጾ፣ ከሙቀት ማዕበሉ ጋር በተገናኘ የታመሙ 2700 ሀጃጆች የጤና ክትትል እየተደረገላቸው እንደሚገኙ አስታውቋል። ሚኒስትሩ ሀጃጆች በሚንቀሳቀሱበት ስፍራ ዣንጥላ እንዳይለያቸው እንዲሁም ከፍተኛ ሙቀት በሚኖርበት ከረፋዱ 5 ሰዓት እስከ 9 ሰዓት ድረስ በቤት ውስጥ እንዲቀመጡ ማስጠንቀቂያዎችን ሲያስነግር መሰንበቱን ነው የተናገረው። በባለፈው ዓመት ከሙቀት ጋር በተያያዘና በተለያዩ ችግሮች 240 በላይ ሰዎች ሕይወታቸው ማለፉ ይታወሳል። በተጨማሪም በ2015 በተፈጠረ ከፍተኛ መጨናነቅ ከ2000 በላይ ሰዎች ሕይወታቸው ሲያልፍ ከ400 በላይ የሚሆኑት ደግሞ የደረሱበት መጥፋቱ ተነግሮ ነበር። ይህም በሀጂ ታሪክ ከፍተኛ ቁጥር ያለው ሰው የሞተበት አጋጣሚ እንደነበር ተገልጿል። ባሳለፍነው አርብ የተጀመረው የሀጂ ስነ ስርዓት በዛሬው ዕለት በካዕባ ዙሪያ በሚከናወን የሃይማኖታዊ ስነ ስርዓት የሚጠናቀቅ ሲሆን፣ ሀጃጆች ከነገ ጀምሮ ወደ የመጡበት ሀገር መመለስ ይጀምራሉ ተብሎ ይጠበቃል። የእስልምና ሃይማኖት ከሚያዛቸው አምስቱ መሰረታዊያን መካከል አንዱ የሆነውን የሀጂ ስነ ስርዓት ለመከወን በየዓመቱ በሚሊዮን የሚቆጠሩ የእስልምና ሃይማኖት ተከታዮች ወደ ሳውዲ ያቀናሉ። የኮሮና ቫይረስ ከመከሰቱ አስቀድሞ በ2019 2.5 ሚሊዮን ሀጃጆች ሃይማኖታዊ ስነ ስርዓቱን አከናውነዋል። ዘገባው የአልአይን ነው።